ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች እንዲሁም አዲሶች፣ እንደምን ቆያችሁ? እንኳን ደህና መጣችሁ ወደ ቻናሌ። ይህ የዛሬውን ቪዲዮ ከመጀመራችሁ በፊት እንደተለመደው ይህን ቪዲዮ like እንድታደርጉ እንዲሁም ቻናሉን subscribe እንድታደርጉ በአክብሮት እጠይቃለሁ። እንግዲህ እንደምታዩት ከላይ የዛሬው ርዕሳችን ብዙ ነፍሰ ጡር እናቶች የሚጠይቁት ጥያቄ ነው። ይህም እንደምትመለከቱት የእርግዝናው እድሜ ከ41 ሳምንት፣ በተለይ ከ40 ሳምንት በኋላ ይጨንቃቸው ነው። ብዙ ጥያቄዎችን ይጠይቃሉ። ስለዚህ ጉዳይ አንስተን እናወራለን። የዛሬ ቆይታችን ይህን ይመስላል። እስከ መጨረሻ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። ወደ ቪዲዮ እንሂድ። እሺ፣ እዚህ ጋር እንግዲህ ያው ዋናው ነገር ምጥ አልመጣም፣ የእርግዝና እድሜው 41 ሳምንት አልፏል የሚሉ ጥያቄዎች ናቸው። ይህን ጥያቄ ከመመለሳችን በፊት ማየት ያለብን ነገሮች ይኖራሉ። አንዲት እናት ነፍሰ ጡር ከሆነች ምጥ ሊመጣ የሚችለው መቼ ነው የሚለውን መሰረታዊ ጥያቄ በመመለስ ወደ ቀጣዩ እንሄዳለን ማለት ነው። ስለዚህ አንዲት እናት ነፍሰ ጡር ከሆነች ምጥ ምንጊዜም በየትኛውም ሰዓት ሊመጣ ይችላል ማለት ነው። ምክንያቱም ምጥ እንዲመጣ የግድ የእርግዝናው እድሜ ከ38፣ 37 ሳምንት ወይም ደግሞ እናቶች በተለምዶ እንደሚሉት 9 ወር መሙላት አይጠበቅበትም። ምክንያቱም የሚጥ ሂደቶች አሉ። ይህም normal፣ abnormal አይነቶች አሉ ማለት ነው። ስለዚህ ይሄን ያህል ካልን ምጥ እንዲመጣ ምክንያት የሚሆነው ምንድን ነው? What are the causes of labor የሚለውን በምናይበት ለምጥ ይሄ ነው ተብሎ ወይም ለምጥ ምክንያት፣ ለምጥ መነሻ የሚሆን ይሄ ነው ተብሎ የተቀመጠ ምክንያት የለውም። ግን theories ተብሎ የተቀመጡ አሉ። እነሱም maternal አለ ወይም fetal factor አለ ማለት ነው። Which means mechanical አለ፣ hormonal factor ይኖራል ማለት ነው። ስለዚህ የሆርሞኖች ሚና አለ። ሌላው ደግሞ የህፃኑ በራሱ በህይወት የመኖር መንቀሳቀስ መቻል ወይም ደግሞ የህፃኑ የአፈጣጠር normal መሆን በምጥ ሂደት ላይ ከፍተኛውን ሚና ይጫወታል። ለምሳሌ የሆርሞኖችን ሚና በምናይበት ሰዓት ኤስትሮጂን የተባለው ሆርሞን at third trimester ላይ ወይም የእርግዝና የመጨረሻዎቹ ሳምንታት ላይ ምን አይነት ሚናዎችን ይጫወታል የሚለውን በምናይበት ሰዓት እንግዲህ ከ pituitary gland ነው produce የሚሆነው። So ይሄ produce የመሆን እድሉ ምንን ያመጣል? Oxytocin release እንዲሆን ምክንያት ያደርጋል። ሌላው የ oxytocin receptor ኦች እንዲኖሩ እንዲሁም prostaglandin production እንዲጨምርና excitability of myometrial cell membrane ወይ ደግሞ contraction፣ myometrial contraction እንዲኖር ምክንያት ይሆናል ማለት ነው። ስለዚህ ይህ በሚፈጠርበት ሰዓት ምን ይሆናል? Labor ይኖራል ማለት ነው። ስለዚህ labor እንዲጀምር ወይም ደግሞ initiate እንዲሆን ወይም እናቶች ምጥ እንዲጀምራቸው እነኚህ factor ኦች normal መሆን አለባቸው ማለት ነው። ስለዚህ pituitary gland intact ሆኖ ሆርሞኖች በአግባቡ produce መሆን የሚችለው መጠን produce መሆን አለበት። ህፃኑ cortisol በተለይ ከ CNS produce የሚሆነው ወይም head injury መኖር የለበትም፣ abnormality መኖር የለበትም ማለት ነው። በዚህ ሂደት labor እንዲጀምር ወይ ደግሞ ምጥ እንዲጀምራቸው ምክንያት ሊሆን ይችላል ማለት ነው። እንግዲህ እንዳየነው ምጥ እንግዲህ ከዚህ በፊትም እንዳየነው ምጥ በማንኛውም ሰዓት ሊጀምራት ይችላል። Either normal or abnormal የሆነ ምጥ ይጀምራታል ማለት ነው። አንዲት ሴት ነፍሰ ጡር እስከሆነች ድረስ። So እንዲጀምር ደግሞ ምክንያት የሚሆኑ issue ዎችን አይተናል። ይህ ወደ ጥያቄው በምንመጣበት ሰዓት ጥያቄውን ስናይ አብዛኛው ጊዜ እናቶች 40 ሳምንት በላይ ሲሆናቸው ወይ ደግሞ 41 ሳምንት ሲያልፋቸው በጣም ሲጨነቁ፣ ጥያቄ ሲያነሱ ይስተዋላል። እና እንዲህ አይነት ጉዳዮችን እንዴት መመለስ አለብን ወይ ደግሞ እናቶችን እንዴት ለወሊድ አዘጋጅተን መቼ ጤና ተቋም መምጣት እንዳለባቸው ማድረግ እንዳለብን ዝርዝሩን በምናይበት ሰዓት በእኛ ሀገር በጤናው ፖሊሲ antenatal care ወይ ደግሞ የቅድመ ወሊድ ክትትል በአሁኑ ሰዓት በስምንት contact ነው። አንዳንድ ጊዜ እናቶች ስምንቱንም contact ይጨርሱና ቤታቸው ቁጭ የሚሉበት አጋጣሚ ይኖራል። ስምንት contact ጨረሰች የምንለው እናትየው ምጥ እስኪጀምራት ድረስ እኛ ጋር እየተመላለሰች የእሷን የህፃኑን ጤንነት ሁኔታ ክትትል እያደረግን እንቆያለን እንጂ ስምንቱን contact የጨረሰች እናት ቤቷ ትቀመጣለች ወይ ደግሞ ምጥ እንዲጀምራት ለረጅም ጊዜ ቤቷ ወደ ጤና ተቋም ሳትመጣ ትቀመጣለች ማለት አይደለም ማለት ነው። እናቶችን መጀመሪያ ክትትል በሚጀምሩበት ሰዓት ከፍለን ነው የምናያቸው። ይህ ማለት ስምንቱን contact ብቻ መምጣት የሚችሉ እናቶች ወይም basic care ውስጥ የምናስቀምጣቸው እናቶች እንዲሁም ደግሞ specialized የሆነ care የሚያስፈልጋቸውን እናቶች እንለያቸዋለን ማለት ነው። Specialized care የሚያስፈልጋቸው እናቶች ለምሳሌ ከዚህ በፊት bad obstetric history ያለባቸው፣ ለምሳሌ ልጅ ሞቶ የተወለደ ከሆነ፣ በኦፕራሲዮን ወልደው ከሆነ፣ ሌላም surgery የተሰራ ካለ፣ የህፃን loss ካለ፣ early neonatal loss ካላቸው እነኝህን እናቶች specialized care ውስጥ አድርገን frequently ወይም የተባለውን ስምንት ሳይሆን ከዛ በላይ follow up ላይ ልናደርጋቸው እንችላለን ማለት ነው። Whereas basic ውስጥ ያስቀመጥናቸው እናቶች አብዛኛውን ጊዜ እናቶች ክትትላቸውን ይጨርሱና የት እንደሚወልዱ አናውቅም። ያ እንዳይሆን link መኖር መቻል አለበት እና እናቶችም ምን ማድረግ አለባቸው? ከክትትል ወይ ደግሞ ክትትሉን ከጨረሱ በኋላ ጤና ተቋም አይመጡም ማለት አይደለም። Limited የሆነ ስምንቱን contact ጨረሱ ማለት ለምሳሌ አንዲት እናት ክትትሏን ጨርሳ የእርግዝናው እድሜ 41 ሳምንት ከዛ በላይ የሚሆን ከሆነ ቤቷ ቁጭ ብላ ምጥ የምትጠብቅ ከሆነ ለህፃኑ አደጋ ነው ማለት ነው። ስለዚህ ምጥ ጠብቃ ምጥ በራሱ ጊዜ የማይጀምር አይነት ከሆነ ወደ ጤና ተቋም መጥታ በተለያዩ መንገዶች ምጥ እንዲጀምራት ማድረግ ማስቻል መቻል አለብን። Unless ምን ይፈጠራል የሚለውን እናያለን። በባለፎቹ ቪዲዮዎችም አይተናል። ለምሳሌ የእርግዝና እድሜ 41 ሳምንትና ከዛ በላይ ወደ 42 ከዛ በላይ እንዲሁም በሚሆንበት ሰዓት ምን ይሆናል? የእንግዴ ልጅ ያረጃል። የእንግዴ ልጅ በሚያረጅበት ሰዓት ለህፃኑ በቂ የሆነ ኦክሲጅን አያስተላልፍም ማለት ነው። Nutrient አያስተላልፍም። ያ ኦክሲጅን ማይተላለፍ ከሆነ ደግሞ ይሄ ህፃን suffocation ይኖራል፣ distress ይኖራል፣ intrauterine fetal death ይኖራል፣ ወይ ደግሞ በእናት ማህፀን ውስጥ ሊታፈን ይችላል፣ እስከ ሞት ሊደርስ ይችላል ማለት ነው። ስለዚህ የእርግዝና እድሜ እየጨመረ በሄደ ቁጥር ህፃኑን አደጋ ውስጥ የመክተት እድል በጣም ከፍተኛ ስለሆነ ይህን በጥንቃቄ በመረዳት ክትትሉን የጨረሱ እናቶች ከጤና ተቋም ሳይርቁ ልክ የእርግዝና እድሜ 41 ሳምንት ሲሞላቸው ወደ ጤና ተቋም መጥተው የጤና ባለሙያዎችን በማማከር ቀጣይ ምን ማድረግ እንዳለባቸው መመካከር ይኖርብናል ማለት ነው። ስለዚህ አብዛኛው ጊዜ ከክትትል በኋላ ወይም ክትትል የጨረሱ እናቶች ብዙ ጊዜ ያጋጥሙኛል። ክትትል ጀምረሻል ወይ ደግሞ ክትትል ያለበትን ሁኔታ ሲጠየቁ ክትትሌን ጨርሻለሁ ግን ምጤን እየጠበቅኩ ነው የሚሉ እናቶች አሉ። ግን ክትትላቸውን በሚጨርሱበት ሰዓት በስንት ሳምንት እንደጨረሱ መታወቅ መቻል አለባቸው ማለት ነው። ሌላው ከዚህ በፊትም እንዳየነው በእርግዝና ጊዜ በተለይ በመጨረሻዎቹ የእርግዝና ሳምንታት የሚፈጠሩ አደገኛ ምልክቶችን ለይተው እናቶች አውቀው ሪፖርት የማያደርጉ ከሆነ የሚፈጠሩ ችግሮች ወይም ክስተቶች ይኖራሉ። ለምሳሌ የእንሽርት ውሃ መፍሰስ ወይ ደግሞ rupture of membrane፣ premature rupture of membrane። የእንሽርት ውሃ መፍሰስ እንግዲህ እናቶች ምንጊዜም የእንሽርት ውሃ ከምጥ በፊት መፍሰስ የለበትም ማለት ነው። አንዲት እናት ምጥ ሳይጀምራት የእንሽርት ውሃ ቀድሞ የሚፈስ ከሆነ premature rupture of membrane ነው የምንለው። ስለዚህ ቀድሞ የእንሽርት ውሃ የሚፈስ ከሆነ ህፃኑም ሆነ የእናትየዋ ጤንነት አደጋ ላይ ሊሆን ይችላል። ወዲያው ወደ ጤና ተቋም መሄድ መቻል አለባቸው። የእንሽርት ውሃ ቀድሞ ፈሶ ምጥ ማይጀምራት አይነት ከሆነ ማህፀን ክፍት ሆኖ ይቆያል። ለኢንፌክሽን የተጋለጠ ይሆናል። ህፃኑም infected ሊሆን ይችላል። የእናትየውም ማህፀን ኢንፌክሽን ሊከሰት ይችላል ማለት ነው። ይሄ አንደኛው የመጨረሻዎቹ ሳምንታት ላይ ሊፈጠሩ ከሚችሉ ችግሮች አንደኛው ነው። ይህ እንዳይሆን እንግዲህ በተለይ የመጨረሻዎቹ የእርግዝና ሳምንታት ላይ እናቶች በጣም ጥንቃቄ ማድረግ አለባቸው። መጸዳጃ ቤት ሲቀመጡ ጥንቃቄ ማድረግ ይኖርባቸዋል። በተጨማሪ ደግሞ ከበድ ያለ እቃ ማንሳት የለባቸውም። እንዲህ አይነት ጥንቃቄዎችና በተጨማሪ በጤና ባለሙያዎች የተሰጡ ምክሮችን ተግባራዊ ማድረግ ይኖርባቸዋል ማለት ነው። ሌላኛው ከማህፀን የደም መፍሰስ ሊያጋጥማቸው ይችላል። ከማህፀን የደም መፍሰስ የምንለው እንግዲህ በተለይ የእርግዝና የመጨረሻዎቹ ሳምንታት ላይ የሚፈጠር ከሆነ ከማህፀን የደም መፍሰስ ወይም antepartum hemorrhage የምንለው ወይ እንግዴ ልጅ ቀድሞ ተላቆ ነው ወይ ደግሞ የእንግዴ ልጅ መጀመሪያ ሲቀመጥ ወይ ደግሞ መጀመሪያ ሲፈጠር አፈጣጠሩ ከታችኛው የማህፀን ክፍል ላይ የተቀመጠ ሊሆን ይችላል ማለት ነው። Which means uterine placenta abruptio ወይም placenta previa የምንለው አይነት ማለት ነው። ስለዚህ በማንኛውም ሰዓት የነፍሰ ጡር የሆነች እናት የደም መፍሰስ የሚያጋጥማት ከሆነ ወዲያው ወደ ጤና ተቋም ሄዳ ሕክምና ማግኘት መቻል አለባት። አሊያ እናትየዋንም ሆነ ደም መፍሰስ እንግዲህ የእናቶችና የህፃናትን ሞት የሚያስከትል አደገኛው፣ በተለይ በእኛ ሀገር በእድገት ላይ ባሉ ሀገራት ላይ አደገኛውና ዋነኛው ችግር ስለሆነ ትኩረት መስጠት አለባቸው ማለት ነው። ስለዚህ ማንኛውም እናት በእርግዝና ጊዜ ደም የሚፈሳት ከሆነ ወዲያው ወደ ጤና ተቋም ሄዳ መታየት አለባት፣ መመርመር አለባት። አስፈላጊ የተባለውን ሕክምናና ምርመራ ማድረግ ይኖርባታል ማለት ነው። ሌላው በዚህ በመጨረሻዎቹ ሳምንታት ላይ ሊፈጠር የሚችለው የደም ግፊታቸው መጨመር ነው። በእርግዝና ወቅት የደም ግፊት መጨመር የሚያሳዩ ምልክቶች ይኖራሉ። ለምሳሌ የአይን ብዥታ ወይ ደግሞ የእይታ መዛባት ሊኖር ይችላል። የእጅ፣ የፊት ወይ ደግሞ የሰውነት የዳሌ አካባቢ ላይ እብጠቶች ሊኖሩ ይችላሉ። ራስ ምታት፣ በጣም ከፍተኛ የሆነ ራስ ምታት ሊኖር ይችላል እና እነኚህ ምልክቶች ያየች እናት ምንጊዜም እቤቷ መቀመጥ የለባትም ማለት ነው። ምክንያቱም በእርግዝና ጊዜ የሚከሰት የደም ግፊት መጨመር እናቶችን ለከፍተኛ ኪሳራ እንዲሁም ለሞትና ለተለያዩ ችግሮች እያጋለጠ ያለ ክስተት ስለሆነ፣ ልዩ ትኩረት የሚያስፈልገው ስለሆነ በተለይ የእርግዝና መጨረሻዎቹ ሳምንታት ላይ በእነኚህ ጉዳዮች ላይ እናቶች ትኩረት ማድረግ አለባቸው ማለት ነው። እንግዲህ እስካሁን እንዳየነው በዓለም ጤና ድርጅትም ሆነ አሁን ክትትል እየተደረገ ያለው በእኛ ሀገር በስምንቱ contact ውስጥ እናቶች ገብተው follow እያደረግን እነኚህ ጉዳዮችን assess ማድረግ አለብን። Always እናቶችም aware መሆን መቻል አለባቸው። አንዲት እናት ለክትትል ባትመጣ ቤቷ ብትቆይ ምን ሊፈጠር እንደሚችል ማወቅ አለባት። ስትመጣ even everything ልንነግራት ይገባል። Danger sign ኦችን ማወቅ አለባት። ደም ቢፈሳት፣ የብዥታ መዛባት ቢኖር የደም ግፊቷ መጨመር ምልክት ሊሆን ይችላል። ሌሎች ሌሎች ከማህፀን የሚፈሱ ፈሳሾች በሚኖሩበት ሰዓት ወዲያው ወደ ጤና ተቋም መምጣት እንዳለባት፣ ሌላ ተጨማሪ ሕክምና እንደሚያስፈልጋት ማወቅ መለየት ይኖርባቸዋል ማለት ነው። ስለዚህ እናቶችን በዚህ ልክ አስተምረን ማዘጋጀት ይኖርብናል ማለት ነው። ስለዚህ ምጥ ሳይጀምራት አንዲት እናት ወደ ጤና ተቋም ብትመጣ የእሷን ክትትልን ጨርሻለሁ ግን ምጥ አልጀመረኝም እስካሁን ብለው በሚመጡበት ሰዓት ተቀብለን የእርግዝና እድሜ ስንት እንደሆነ አስልተን ወይ ደግሞ ሚቻል ከሆነ ደግሞ መስራት የምንችልበት አካባቢ ከሆነ በ obstetric ultrasound ወይም ደግሞ በ calculate በምናደርገው ለይተን ስንተኛ ሳምንት ላይ እንደሆነች ማወቅ ይኖርብናል ማለት ነው። ስለዚህ በሚመጡበት ሰዓት ተቀብለን ስንተኛ ሳምንት ላይ ነች፣ ከቆየች ያለውን risk benefit መስራት ይኖርብናል ማለት ነው። ስለዚህ የእርግዝና እድሜ እየጨመረ በሄደ ቁጥር እናቶች ጤና ተቋም የማይመጡ ከሆነና በተለይ በተለይ ከ41 ሳምንት በላይ የሆነ በሚመጣበት ሰዓት ለህፃንም ሆነ ለእናትየው አደጋ እየሆነ ስለሚመጣ በዚህ ጊዜ እናቶችን ማስተማር ይኖርብናል፣ ተቀብለን ማዘጋጀት ይኖርብናል ማለት ነው። ሌላው የእርግዝናዎች ምጥ ባይመጣ እንኳን ለምጥ መዘጋጀት አለባቸው። እንግዲህ መግቢያው ላይ እንደተናገርኩኝ ምጥ መች እንደሚመጣ፣ የሚጥ ምክንያት ምን እንደሆነ በትክክል ተረጋግጦ የተቀመጠ ነገር የለም። ነገር ግን ከምን ጋር ይያያዛል? ከሆርሞን ጋር ይያያዛል። ከ distension ወይ ደግሞ ከ pressure ጋር ወይ mechanical የሆኑ factor ኦች ይኖራሉ። የህፃኑ anatomical factor ይኖራል። ስለዚህ ከህፃኑ ጋርም ይያያዛል፣ ከእናትየውም ጋርም ይያያዛል። እና ነገር ግን የመጨረሻዎቹ የእርግዝና ሳምንታት ላይ እናቶች ለምጥ መዘጋጀት አለባቸው። በዚህ ጊዜ የሚጥ ምልክቶች ምንድን ናቸው? ትክክለኛ የሆነ ምጥ አለ፣ ትክክለኛ ያልሆነ ምጥ አለ፣ የውሸት ምጥ አለ፣ በትክክል ደግሞ የመጣ ምጥ ይኖራል ማለት ነው። ስለዚህ ለዚህ መዘጋጀት ይኖርባቸዋል። እንግዲህ የተለመደው በእኛ አካባቢ ወይም በእኛ ሀገር ወይም በማገለግልበት አካባቢ እናቶች ለምጥ መዘጋጀት ሲባል ቶሎ ወደ አይምሯቸው ወይ ወደ አይምሯችን የሚመጣው ነገር ምንድን ነው? የሚበላ ምግብ፣ ቅቤ፣ የገንፎ እህል ማዘጋጀት፣ እሱ further የሚደርስ ነው የሚሆነው። ዋናው ነገር ራሷን psychologically prepare ማድረግ መቻል አለባት። ስነ ልቦናዋን ማዘጋጀት ይኖርባታል። ሌሎች ከዚህ በፊት የወለዱ እናቶች የሚጥ ህመም ምን እንደሚመስል trend መውሰድ መቻል አለባት። እንዴት መሆን እንዳለባት፣ በምጥ ጊዜ እንዴት መንቀሳቀስ እንዳለባት፣ መቼ ወደ ጤና ተቋም መሄድ እንዳለባት፣ ወደ ጤና ተቋም ስትሄድ ምን ይዛ መሄድ እንዳለባትም ጭምር ready ሆና አዘጋጅታ መቀመጥ ይኖርባታል ማለት ነው። ይሄ አንዱ ዝግጅት ነው። ሌላው ብር ማዘጋጀት፣ ትራንስፖርት ማዘጋጀት ይኖርባታል። አንዲት እናት ነፍሰ ጡር እስከሆነችበት እስክትወልድ ድረስ ያለው ለራሷ የሚሆኑ ነገሮችን ማዘጋጀት አለባት ማለት ነው። ስለዚህ ይህን ስናደርግ አብሯት የሚመጡ family members ወይ ቤተሰቦቿ ከኛ ጋር ሆነው ይሰማሉ፣ ያግዟታል ማለት ነው። ስለዚህ በዚህ ሂደት ያለፈች እናት ምጥ ላይ ስትመጣ ባዶ እጇን አትመጣም። አብዛኛውን ጊዜ የሚያጋጥመኝ ነገር ምንድን ነው? ልጅ ከተወለደ በኋላ ጨርቅ ሲባል ወይ እሷ ወሊድ ላይ የለበሰችው ወይ የቀየረችው አንሶላ ወይ ፎጣ ነው የሚሰጠና ያ መሆን የለበትም። Ready ሆና ተዘጋጅታ መቀመጥ ይኖርባታል ማለት ነው። ስለዚህ ምንድነው፣ እናቶች 41 ሳምንት በሚያልፍበት ሰዓት ምጥ እየጠበቅኩ ነው ብሎ ቤት መቀመጥ የለባቸው ማለት ነው። መዘጋጀት አለባቸው። ወደ ጤና ተቋም መምጣት መቻል አለባቸው ማለት ነው። ስለዚህ ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። ይህን ቪዲዮ like እንድታደርጉ በአክብሮት እጠይቃለሁ። ቀጣይ ሌሎች ቪዲዮዎችን እየሰራሁ እንደዚህ እለቃለሁ። መልካም የስራ ጊዜ ይሁንልን። አመሰግናለሁ።